ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በሸገር ከተማ በትላንትናው ዕለት በደረሰ የእሳት አደጋ አንዲት እናት ከ6 ወር ልጇ ጋር ሕይወታቸው ማለፉ ተገለጸም። አሜሪካ በአማራ ክልል እየተባባሰ የሄደውን ግጭት እንዳሳሰባት አስታወቀች። አድማጮቻችን፣ ይህንንና የተለያዩ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ሲሆን like፣ share፣ subscribe እንዲሁም የደውል ምልክቷን በመጫን ሁልጊዜም እንደምንላችሁ የካልእ ቤተሰብ ይሁኑ። በሸገር ከተማ በትላንትናው ዕለት በደረሰ የእሳት አደጋ እናትን ጨምሮ አንዲት የ6 ወር ሕፃን ሕይወት አለፈም። ጥቅምት 26 ቀን 2017 ዓ.ም በሸገር ከተማ ፉሪ ክፍለ ከተማ በመስሪያና መሸጫ ሼድ ላይ በተነሳ የእሳት አደጋ እናት ከ6 ወር ልጇ ጋር ሕይወቷ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በእሳት አደጋው በሼድ ውስጥ ካሉ ሱቆች መካከል ስድስት የንግድ ሱቆች ተቃጥለዋል የተባለ ሲሆን የእሳት አደጋውን ለመቆጣጠር ሶስት የአደጋ መቆጣጠር ተሽከርካሪዎችና ሁለት አምቡላንሶች ከ30 የአደጋ ጊዜ ሰራተኞች ጋር የተሰማራ ሲሆን የእሳት አደጋው ወደ ሌሎች ንግድ ሱቆች ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ከንግድ ሱቆቹ መካከል በአንደኛው ነዳጅ የፕላስቲክ ጠርሙስ በችርቻሮ የሚሸጥበት ሱቅ በመሆኑ ለሽያጭ የተዘጋጀ ነዳጅ ለቃጠሎ መከሰትና መባባስ ምክንያት ሆኗልም ተብሏል። ከ6 ወር ልጇ ጋር ሕይወቷ ያለፈችው እናት ከእሳት አደጋው ከተቃጠሉት የንግድ ሱቆች ውስጥ በአንደኛው ሱቅ የንግድ ስራ ላይ የነበረች መሆኗን አቶ ንጋቱ ጨምረው ለብስራት ሬዲዮ የተናገሩ ሲሆን ነዳጅ ማከማቸትም ሆነ መሸጥ ያለበት በተፈቀደለት የአደጋ ደህንነት መስፈርትን ባሟሉ የነዳጅ መሸጫ ጣቢያዎች ውስጥ ብቻ መከናወን ያለበት በመሆኑ በተለያዩ የንግድ ሱቆች ውስጥ ነዳጅ ማከማቸትም ሆነ መሸጥ መሰል አደጋዎችን የሚያስከትል በመሆኑ የንግድ ፍቃድ የሚሰጡ አካላት ተገቢውን ቁጥጥር ማድረግ ይኖርባቸዋልም ሲሉ አክለዋል። ምንጭ ዳጉ ጆርናል። አሜሪካ በአማራ ክልል እየተባባሰ የሄደውን ግጭት እንዳሳሰባት አስታወቀች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእርስ በርስ ግጭት እልባት ያገኙ ዘንድ የፖለቲካ ውይይቶች መደረግ እንዳለባቸውም ገልጸዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረጉት የስልክ ውይይት ብሊንከን በአማራ ክልል የቀጠለው ግጭት ያሳስበኛል ማለታቸውም ተጠቁሟል። እንዲሁም ሌሎች በኢትዮጵያ ውስጥ የሚካሄዱ ግጭቶችን ጨምሮ የውስጥ ግጭቶችን ለመፍታት የፖለቲካ ውይይት እንደሚያስፈልግም ሚኒስትሩ ያመላከቱ ሲሆን የውጭ ጉዳይ ሚኒስትሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው የስልክ ቆይታ በፕሪቶሪያው ስምምነትና አፈጻጸም ዙሪያ መነጋገራቸውን የአሜሪካው የውጭ ጉዳይ ሚኒስትር አስታውቋል። ኢትዮጵያ ስምምነቱን ተግባራዊ ለማድረግ የምታደርገውን ጥረት ሀገራቸው እገዛ እንደማይለያት የውጭ ጉዳይ ሚኒስትሩ መናገራቸው የፈረንሳይ ዜና አገልግሎት ጠቅሶ የዘገበ ሲሆን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ቀንድ ቀጠና እየተባባሰ ነው ያሉት ውጥረት እንዲረግብ በዚሁ ጊዜ መጠየቃቸውንም ነው የተዘገበው። የውጭ ዜና። ፕሬዝዳንታዊ ምርጫን እያካሄደች ባለችው አሜሪካ ትራምፕ በ15 ግዛቶች የበላይነት መያዛቸው ተነገረም። ጠንካራ ፉክክር የሚደረግባቸው ግዛቶች አሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ፣ ኖርዝ ካሮላይና፣ ዊስኮንሲን እና ፔንሲልቬኒያ ናቸው የተባለ ሲሆን ትራምፕ በ15 ግዛቶች ሲያሸንፉ ሰባቱን ደግሞ ሃሪስ ማሸነፋቸውም ተነግሯል። በዘንድሮው የአሜሪካ ምርጫ ብርቱ የሚባል ፉክክር እየተካሄደ ሲሆን እስካሁን ትራምፕ 15 ግዛቶችና ተቀናቃኛቸው ሃሪስ ደግሞ ሰባት ግዛቶችን ማሸነፋቸውን ሮይተርስ በዘገባው ያስደመጠ ሲሆን ነገር ግን ጠንካራ ፉክክር ይካሄድባቸዋል የተባሉት ግዛቶች የምርጫ ውጤት በሰዓታት ውስጥ የመጠናቀቅ ዕድሉ አነስተኛ ስለሆነ አሁን አሸናፊውን ለመለየት አስቸጋሪ መሆኑንም ዘገባው ጠቁሟል። እስካሁን ያለው ውጤት እንደተጠበቀው የእነዚህ ግዛቶች ድምጽ ወሳኝነትን የሚያሳይ ሲሆን ግዛቶቹ አሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ፣ ኖርዝ ካሮላይና፣ ዊስኮንሲን እና ፔንሲልቬኒያ ናቸውም ተብሏል። አሪዞና፣ ጆርጂያ፣ ሚቺጋን፣ ኔቫዳ፣ ኖርዝ ካሮላይና፣ ፔንሲልቬኒያ በተከታታይ 1፣ 16፣ 15፣ 6፣ 16 እና 19 ወኪል መራጮች አሏቸው የተባለ ሲሆን፣ የህዝብ አስተያየት እንደሚያሳየው ከሆነ ትራምፕና ሃሪስ እስከ ምርጫው ዕለት ድረስ በግዛቶቹ አንገት ለአንገትም ተናንቀዋል። ብርቱ ፉክክር የሚካሄድባቸው ወይንም battleground state ወይንም swing states በመባል የሚጠሩት በግዛቶቹ መራጮች እኩል በሚባል ደረጃ ተከፋፍለው ወደ ምርጫ ስለሚያቀኑ ነው የተባለ ሲሆን፣ ሌሎች በርካታ ግዛቶች በተደጋጋሚ ለሪፐብሊካን ወይንም ለዲሞክራቶች ድምጽ የሚሰጡ ስለሆነ ሁለቱም ወገኖች ብርቱ ፉክክር በሚካሄድባቸው ግዛቶች ለማሸነፍ ብዙ ጊዜና ገንዘብ invest ያደርጋሉም ተብሏል። እንደ ሲኤንኤን ቴሌቪዥን ዘገባ ከሆነ ትራምፕ ሃሪስን በወኪል መራጮች 211 ለ145 እየመሩ ይገኛሉ የተባለ ሲሆን፣ ነገር ግን ሁለቱም የሚያሸንፉባቸው እድሎች አሏቸውም ተብሏል። ፕሬዝዳንት ሆኖ ቤተ መንግስት ለመግዛት እጩዎች 270 የወኪል መራጮች ወይንም ከየግዛቱ የተወከሉ መራጮች ድምጽ ያስፈልጋቸዋልም ተብሏል። ምንጭ ሮይተርስ። አድማጮቻችን፣ የካልዕ የመረጃ ሰዓት ይህንን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።